አሰላሙ አለይኩም ወረህመቱላህ ወበረካቱሁ። እሺ የመዳም ቅመሞች እንደምን አላችሁ? ሰላም ሰላም ብያለሁኝ። የሰይድ ወሎ ሚዲያ ተከታታዮች እንዴት ናችሁ? ቪዲዮ like share እያደረጋችሁ ማለት ነው። እውነት እላችኋለሁ ሀገሬ ማለት ነው። ቪዲዮ like like አድርጉት። ሀገሬ አንድ ቀን ልብስ ሰፍቼ የማላውቀውን በመርፌ ሀይ ሀገር መስፋት ጀመርኩ። ሳውዲ አረቢያ ማለት ነው። ወላሂ የበደው ነገር በጣም ከባድ ነው እና እንደምታዩት ማለት ነው። ሳውዲ አረቢያ ሲባል ከተማ ያለ ሰው ነው ሳውዲ ኖርኩ የሚባለው ማለት ነው። እና በደው ያለ ሰው ግን ወላሂ አኡዙ ቢላሂን ማለት ነው። እና እንደምታዩት ነው። መርፌ ታስታውሳላችሁ? የሀገራችሁ መርፌ እና ሀገራችን እንኳን በአሁኑ ጊዜ ቀርቷል መስፋት ማለት ነው። ሁሉም በመኪና ሆኗል። አይ ግን ምክንያቱም በረሃ ላይ ምንም አይገኝም። ግዴታ ደግሞ እኮ መርፌው ይገርማችኋል። እኔ መርፌ አንድ ቀን ይዤ እንኳን አላውቅም ወላሂ። ግን ሀይ በፊት ሲሰሩ የነበሩት መርፌውን ጥለውት ሄደው አይ ማለት ነው። ሰነ እንትኑ ሰነ ክሩ አለ እና እዛ በሆነ ምክንያት ልብስ የተቀደደና ምን ላድርገው አልኳችሁ። በጣም ከባድ ነው እና እንደምታዩት ነው። ሳውዲ አረቢያ ደህና ይመስላል። ከዛ በኋላ ደግሞ ኢትዮጵያ ያሉት ደግሞ ብር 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 ይላሉ። መስፋት እንኳን አላውቅም፣ ዝም ብዬ መሰግሰግ ነው። እንዲያው የሰገሰጉ መኖር ነው። የሳውዲ ኑሮ እንግዲህ ይህን ይመስላል። ደህና ይመስላል። አዛ ሆነን በተለይ ከተማ ለሚኖር ነው ደህና አሪፉ ማለት ነው። ከተማ ስራ ላለው ሰው አሪፍ ነው። ነገር ግን በደው ላይ እንደምታዩት ነው ወላሂ። በቃ ልብስ እንኳን እንትን ሲቀደድ ማሰፊያ እንኳን የማይገኝበት ወቅት ማለት ነው። መኪና በቃ በጣም ከባድ ነው ወላሂ። አረቦችን ደግሞ ታውቃቸዋላችሁ፣ ሲፈልጉ ነው የሚመጡት። እንደፊቱ አይደሉም ደግሞ አንዳንዶቹ አረቦች ከባድ ነው። እና እንደምታዩት ልብሳችንን እንግዲህ ሰፋ እያረግን ማለት ነው። መገን ነው ሀገሬ እንደው አንድ ቀን እንኳን ሰፍቼ የማላውቀውን 50 ብር 60 ብር ሆነው ስጀቆ የማሰፋው። እዚህ ግን ችግር ያመጣው ጉድ የለም። ዝም ብዬ ሰገስገው ገባ። እና ምን ትላላችሁ እስቲ ልብስ መስፋት የምትችሉ መቼም በ21ኛው ክፍለ ዘመን ብሏል። እንደምታዩት ነው የሳዑዲ እንግዲህ በደው እኛም ቢያስኑን ማንቀራልን ተውም ብንባል ውሃው ቀድሞ ይሄ ሀገር ውሃ እንዲህ ውሃ ተቀመሰ ኑቢ ኑቢ ነው የሚለው ዝም ብሎ መከራው ስቃው ነው ብዙ። ግን እንጃ አንዳቻለው እኔ ይኸው ብሩ በወር ሲደርስ ሀገራችን ስራ ስናጣ ግን አይች አዴና አገባን በወር በወር ይቺ ስለምትገኝ ለዛ መሰለኝ እንዲው ይዱብኝ ይዱብኝ ነው የሚለው። እና እንደምታዩት ተሰፍቶ ሊያልቅ ነው። ብቻ ከባድ ነው ወላሂ። እንግዲህ ዲስም እያሳዩ ከመሄድ ደግሞ ሙቀት ስለሆነ በጣም የምወዳቸው ናቸው የተቀደዱብኝ። በቃ እነዚህ ስስ ስሶቹ ናቸው። ደግሞ በአሁኑ ሰዓት የሚያስፈልገን ልብስ ስስ ነው፣ ሙቀቱ ስለሆነ ሳሳ ሳሳ ያለ ልብስ ነው የሚያስፈልገው ማለት ነው፣ ግዴታ ስለሆነ። እና ምን አስታወስኳችሁ? ለማንኛውም ልብስ ሰፍታችሁ አታውቁም ሀገራችሁ? እኔ እንኳን ተፍቼ አላውቅም። ምንድን ነው ውሸት ግን ከፈልኩት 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 አስከፈለኝ ሳውዲ ማለት ነው። እንዴ እናቶቻችን እንኳን እንስፋ ሲሉ ወዲያ በሉ ምንድነው ውይይት ላይ እያልን አዛው ወስዶ ማሰፋን ነው እንጂ እያልን እንገላመጥ። ቆይ ለካም እነሱም ቸግሯቸው ነው። ሰው አልቸገረው በቅቤ አይበላም፣ ከባድ ነው። እና እንደምታዩት ሰፋፋን እንግዲህ። አረዲያ ይቺ ናት ህይወቴን የምታድነኝ እናቴ። ሙቀቱን እንግዲህ ሰፋፋን። ይኸው መርፌው ማለት ነው። በፊት የሚሰሩት ማለት ነው። ሀይ ጥለውት ሄደው ከዛ አገኘሁት። በጣም ገርሞኝ ለራሴ ወላሂ። አንዳንዱ ሰው ሁሉንም ይዞ ነው የሚጓዘው። መሻአላ ለእኔም ጠቀመኝ። እና ይህን ይመስላል የመዳም ቅመሞች ሀገራችን ሆነን ብዙም እኔ አሁን እንደው ሲስቀደድ ሀገራችን ላይ ወደ ከተማ ሄደት ብዬ ነበር የማሰፋው። በቃ ማታም ቢሆን ጠዋት ከስራም ስንመጣ ይሁን ማታ ቀና ብዬ ነበር የማሰፋው ማለት ነው። አተቀደደም ግን እዚህ ላይ ወይ ትላሰፋው በዚህም ጀበል ነው የሚታየው፣ በዚህም ጀበል ነው፣ በዚህም ምንም የለም። ስለዚህ ያለው አማራጭ ይሄ መርፌ ነው እና ይቺ መርፌ ናት። ከዚህ እዚህ እንግዲህ ሰርቶ እንደዚህ ብሎ ተሰርቶ ሰው በቃ ብር ያለው ይመስለዋል። እዚህ ሆነህ እየፋገች ኢትዮጵያ ያለው ሰው ብር ያለው ይመስልሃል። እንዲህ ያለ ቸግሮኝ፣ እንዲህ ያለ ቸግሮኝ፣ እንዲህ ያለ ቸግሮኝ ይላሉ አንዳንዱ ሰው። እኔ እንኳን አልሐምዱሊላህ እንዲህ ያለ የሚል የለኝም። እና እንዲህ እየተባሉ ብቻ እንደዚህ ልቅጥ ተብሎ እንደሚገኝ የሚያውቁት እንኳን ማለት ነው። አይ ሂደው ይቀየራሉ፣ ይረሱትና አገሩን ምን አለበት አዛማ ብር ሞልቶ የለ ብር ላኩ ይላሉ። ወይ ፈጣሪ እውነት መቼም ያልፋል ኢንሻአላህ። አልፎ እንግዲህ ሰው በሀገሩ ተደስቶ የምንኖርበት ጊዜ ይመጣል ውዶችዬ፣ ኢንሻአላህ በአላህ ፈቃድ ማለት ነው። ይገርማል። አላጡል ኸያጥ ቤት ወይም ወስደው ከተማ ስኖር እንዲያም ማለት ደግሞ አልተቀደደ ይመጣል። ቆይ የሚያሰፋ የለም። ቆይ እንዲያውም ይገርማችኋል ቀደድ ያለ ዞር ብሎ በባብ ሸሪፍ በዛ ሄደን ገዛ አድርገን ለስራም እሱ ይሆን ሞልቶ ነበር። እዚህ ግን ከባድ ነው። አረቦችን ግዙልኝ ብትሏቸው ራሱ ዝም ብሎ በ50 ብር አንዱን አንስቶልህ ነው የሚመጣው። ዝም ብሎ ያረባው እነሱ ሀሳብ የላቸውም። እና ከባድ ነው ወላሂ። ብቻ አላህ ይስቱር። እንግዲህ አላህ ያለው ነው የሚሆነው። ለኸይር ነው እንግዲህ ክፉን አልተወጡት በጎ አይገኝም። ብቻ አላህ ያብጀው፣ አላህ ይስቱር እና ይዟችሁ። ለማንኛውም እወዳችኋለሁ። መልካም ጊዜ። እንግዲህ በአላህ ፍቃድ ሰላማችንን አላህ ይጠብቅልና። መልካም ጊዜ። እወዳችኋለሁ። Bye bye። አይዟችሁ። ቪዲዮውን like ካላደረጋችሁ like አድርጉ።